አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች መምሪያ ኃላፊ፣ አንድ ዜና ዛሬ በስፋት እየተሰማ ይገኛል። እጅግ ይዘገንናል። እውነት ለመናገር እንደ አንድ ኢትዮጵያዊ እንደዚህ አይነት ቪዲዮዎችን መመልከት በጣም በጣም ስሜትንም ሞራልንም የሚነካ ጉዳይ ነው። እንደ አንድ ኢትዮጵያዊ ይህንን ማሰብ ይከብዳል። ለማንኛውም አንድ ሰው በስለት አንገቱ ሲታረድ የሚታይበት ነው። ቪዲዮው ተበትኗል። ይህንንም ያደረጉት የፋኖ ኃይሎች ናቸው ከሚል መገለጫ ጋር በስፋት እየተሰራጨ ነው። ሰምታችሁታል? የፋኖ ኃይሎች ያደረጉት ነው በሚል በስፋት እያሰራጩት ይገኛሉ። ሰምታችሁታል ወይ አርበኛ አስረስ?
አመሰግናለሁ። አልሰማውም፣ ምስሉንም አላየሁትም። ነገር ግን አሁን በምትሰጠኝ መረጃ መሰረት አስተያየት መስጠት ስለሚገባኝ ወደዛው ላምራና በመሰረታዊነት የፋኖ ኃይሎች ወደዚህ ተጋድሎ የገባ ነው እንደነኛ አይነት ግፎች፣ ጭቆናዎች arbitrary በሆነ መንገድ ህዝብ በየመንገዱ በየሜዳው የሚገደልበት፣ የሚታረድበት፣ የሚገፋበትን ሂደት እንዲያበቃ ታስቦ ነው። በተለይም የአማራ ህዝብ ላይ በተደጋጋሚ አሁን የምታነሳውን አይነት ዘግናኝ ዘግናኝ ድርጊቶች ተፈጽመዋል። ያንን ጭቆና ለመከላከል ነው የወጣ ነው። በአንድም ሆነ በሌላ መንገድ ይህ እንዲህ አይነት ድርጊት ፍጹም የምናወግዘው መሆኑን፣ ፋኖ ፈጽሞ የሚያወግዘው መሆኑን፣ የሚታገለውም ጭምር መሆኑን ማሳወቅ እፈልጋለሁኝ። ማንም አደረገው ማንም በየትኛውም ህዝብ ላይ ተደረገ የአድራጊው ማንነት ምንም ይሁን የሰው ልጅ በሆነ ፍጡር ላይ ሁሉ በዚህ መንገድ የሚደረግ የሚወሰድ እርምጃ፣ በዚህ መንገድ ህዝብን ለማሸበር ወይም በዚህ መንገድ ፖለቲካ ለመስራት ታስቦ የሚደረግ ነገርን ፈጽሞ የምንታገለው ጉዳይ መሆኑን ሊታወቅ ይገባዋል። በዚህ ድርጊት ውስጥ የተሳተፈ አካልን ከኛ ወገንም ሆኖ ቢገኝ even የፋኖ አመራርም ሊሆን ይችላል፣ የፋኖ አባልም ሊሆን ይችላል፣ የትኛውም ተራ ግለሰብም ሊሆን ይችላል። አጥብቀን የምንታገለውና ለፍትህ አደባባይ የምናቀርበው አሁን በእጃችን ላይ ያለውን ማንኛውንም መንገድ ጭምር የምንጠቀም መሆኑን ማሳወቅ እፈልጋለሁ። እንደሚታወቀው ስርዓቱ ከፍተኛ ጭንቀት ውስጥ የገባበት ወቅት ላይ ነው የሚገኘው። በርካታ ነገሮችን ሞክረዋል። እጁ ላይ ያሉትን ያልሞከራቸው ነገሮች የሉም። ከነፍስ ወከፍ መሳሪያ እስከ ድሮን፣ ከፕሮፓጋንዳ ዘመቻ እስከ ህዝብን የማሸበር ድርጊት ብዙ ብዙ ነገሮች አድርጓል። ምናልባት አንድ ወቅትም ተናግሬው ነበረ። አብይ አህመድ እና ግብረአበሮቹ ፈጽሞ ኃላፊነት የማይሰማቸው ሰዎች ከመሆናቸው አንጻር የእነሱን ስልጣን የሚያስጠብቅ እስከሆነ ድረስ የኢትዮጵያ ዕጣ ፈንታ፣ የኢትዮጵያ መፈራረስ፣ መበታተን፣ የኢትዮጵያ ህዝብ መተላለቅ ፈጽሞ የሚያሳስባቸው ግለሰቦች አይደሉም። ስለዚህ እንደነኛ አይነት ድርጊቶችን በእነሱ በኩልም ሊፈጸም እንደሚችል፣ በእነሱ በኩልም ሊዘጋጅ እንደሚችል ህዝቡ ጠንቅቆ መረዳት አለበት። በየትኛውም ህዝብ ላይም ተደረገ ማንም አደረገው ይህ ድርጊት ፈጽሞ የሚወገዝ ድርጊት ነው። ልንታገለው የሚገባ ድርጊት ነው። ድርጊቱንም ፍጹም የምናወግዘው ነው። በተለይ ደግሞ ከብሔር ጋር ተያይዞ የሚደረግ፣ ከማንነት ጋር ተያይዞ የሚደረግ ነገር ደግሞ በሀገር ላይ የተቃጣ፣ በሀገር ህልውና ላይ፣ በህዝቦች አንድነት ላይ፣ በኢትዮጵያዊነት ላይ የተቃጣ አደገኛ ድርጊትና ዘመቻ መሆኑን ማረጋገጥ እፈልጋለሁ። ይህንንም ሁሉም የፋኖ ኃይል እንዲታገለውም ጭምር ጥሪ ማቅረብ እፈልጋለሁ። በዚህ ድርጊት ውስጥ የተሳተፈ አካልን መታገስ ፈጽሞ ስነ ልቦናችንን አይፈቅድም። የአማራ ህዝብ የፍትህ፣ የርትዕ፣ የነጻነት፣ የህልውና ጥያቄ ይዞ የተነሳ የፋኖ ኃይልም ይህንን ድርጊት ማውገዝ አለበት ብዬ አምናለሁ። እንግዲህ ወደፊት ጉዳዩ እንዴት ተፈጸመ፣ ምን ሆነ የሚለውን በሂደት የሚረጋገጥ ነው የሚሆነው። በእኛ በኩል ይሄ የማይናወጥ አቋማችን ነው። በየትኛውም የማህበረሰብ ክፍል ላይ እንደዚህ አይነት ድርጊቶች እንዲፈጸሙ ፈጽሞ አንፈቅድም።
ድሮ ያደረጉትን ለዚህ generation ፋታ ወይ ደግሞ መፍትሄ ማበጀት የምንችለው ትንሽ ሻል ያልነው ሰዎች እና ማውራት የምንችል ሀሳብ አለ ብለን የምናምን ሰዎች፣ አለበለዛ just የታሪክ ተወቃሽ ነው ይሄ generation የሚሆነው ማለት ነው። ዞሮ ዞሮ ዋናው ነገር ፍራቻ ምንድን ነው? Civil war at some point explode ካደረገ መንግስትም ዓለም አቀፍ መንግስታትም መፍትሄ ሊያበጁበት አይችሉም። East Africa ታውቁታላችሁ ጂኦፖለቲክሱን ምን እንደሚመስል፣ fragile የሆነ ፖለቲካ ነው ያለ። ኢትዮጵያ አንድ እንትን ካለች በቃ okay፣ አሸናፊ የለ ተሸናፊ የለ፣ ጸጸት አይመልሶ ዞሮ ዞሮ ምንድን ነው ማለት ነው። ትንሽ ለማስታገሻ ነገር ሊሆን የሚችለው disintegrated ሆነን መልሰንም ጎረቤት እንሆናለን። ጎረቤት ሆነን እንኳ ደግሞ ረጅም መኖር እንድናስብ ወይ ደግሞ ከኛ በኋላ የሚመጡ ጀኔሬሽኖች እንዲያስቡ እንኳ እየቆጠብን ያዝ እያደረግን ልጓም እያበጀንበት ፕሮፓጋንዳ የምንሰራ ጥሩ ነው የሚለውን ማለት ይፈልጋለሁ። አመሰግናለሁ።
Thank you ኤኬ። ሶስት ነገሮች ላይ ያነሳለሁ። አንድ please፣ አንድ ሰቦና አንደኛው ይሄ event፣ ቆይ አንድ ጊዜ መሰለኝ። አንደኛው የተባለው ትናንትና የአማራ ሕዝብ ላይ ሲዛት፣ genocide ሲቀሰቀስ፣ የኦሮሞን ህዝብ የአማራን ህዝብ እንዲጨፈጭፍ ጥሪ ሲደረግ የነበረው ህፃን ልጅ የ13 ዓመት ልጅ ታርዷል በሚል ነው። So የታረደበት ቪዲዮም አለን ብለው የአባትን ንግግር ቪዲዮ አድርገው፣ የታረደው ሰው ደግሞ ሊታረድ ሲል ያለውን ነገር ደግሞ አድርገው፣ ሁለቱም ቪዲዮ ቀጣጥለው በኦኤምኤን፣ በተለያየ ሚዲያዎች፣ በኩሽ ሚዲያ፣ በሌሎችም የቴሌግራም ቻናሎች ሲተላለፉ አለ። አሁን ሁለት ቪዲዮ አለን። አንድ አባት ልጄ ታርዷል የሚል፣ ኦሮምኛ ስለማላቅ ስለመታረድ ያውራ ያውራም አላውቅም። ብቻ አንድ የአባት ንግግር አለ። አባትየው ልጄ እንዲህ ሆነብኝ ታረደብኝ ያለው ቪዲዮ እጃችን ገብተዋል አሉ። እንዲያውም ቪዲዮ ለአባትየው ገንዘብ ስጠን ብለው ገንዘብ ሳይኖረው ሲቀር ይኸው ስላልከፈልከን ብለው ልከውለታል። በእጅ ስልኩ በቴሌግራም ስለላኩለት አባትየው ነው ይሄን ቪዲዮ ያወጣው ተብሎ፣ ቪዲዮ ዘግናኝ ስለሆነ የ10 ሰከንዱን ብቻ ለቀነዋል ተብሎ ተለቀቀ። የተለቀቀው ቪዲዮ ላይ ሊታረድ ዝግጅት ላይ የነበረው ሰው መልኩ በደንብ አይታይም። 10 ሰከንድ ናት። በስመ አብ ረደው የሚለው ቃል ብቻ ይሰማል፣ ይዘጋል። ከዛ በኋላ ይሄ ቪዲዮ ተያዘ፣ የአባትየው ንግግር ተቀጠለ። በቃ ህፃን ልጅ ሲታረድ ተብሎ ቅድም ያየውን even ፎቶ አባትየው የልጁን ፎቶ አልሰጠም እስካሁን። የማ ፎቶ ነው የሚዞረው? የኦሮሞ ሚሊሻ፣ የኦሮሚያ ክልል ሚሊሻ የታደሰ ብሩን ፎቶግራፍ ቲሸርት ላይ አድርገሃል ተብሎ በሚሊሻ፣ በኦሮሚያ ሚሊሻ ተጨፍጭፎ የተገደለውን ሌላ የሚደንስ የሚጨፍር ኦሮምኛ ልጅ ፎቶ ተያዘ። Because የኦሮሞን ህዝብ አንጀት ለመብላት እንግዲህ የብልጽግናን ድራማ ነው የምንነግር። ከዛ በኋላ ቪዲዮ ተገኝቷል ተባለ። ከዛም ቪዲዮ ከ10 ሰከንድ በኋላ ያለው ተገኘ፣ ተፈላልጎ እኛ አገኘነው። ያ ቪዲዮ በደንብ ከፍተን 30 40 ሰከንዱ ሲታይ ሰውየው ልጅ የተባለው ስለማይታይ እዛ ቪዲዮ ላይ በደንብ ልጅ የተባለው ልጅ አለመሆኑ ታወቀ። እንዲያው እድሜው በ50 የሚጠጋ፣ አባትየውም እንደዛው ናቸው የልጁ አባት የተባሉት። ስለዚህ የሰውየው ልጅ አለመሆኑ በዚህ ይረጋገጣል። ሁለት፣ ሊታረድ ተዘቅዝቆ የነበረው ሰውዬ ብሔሩ ምንድን ነው ስንል accent ኡ ድብን ያለ የአማራ accent ነው ያለው። ሰምታችሁታል ሁላችሁ። እንዲያውም ከሌላ አካባቢ እንደመጣ ሁላ ያስታውቃል። እኔ እንጀራ ፈላጊ ነኝ፣ ስራ ፈልጌ ነው፣ አጥቼ ነው ይላል። ስለዚህ ከኦሮሚያ ሳይሆን ከሌላ አካባቢ ነው የመጣው። Okay። ሁለተኛው ኦሮሚያ ውስጥ ፋኖ የለም፣ operate አያረግም። አደረገ ማለት በቃ ፋኖ successful ሆኗል ማለት ነው። ተሻግሮ ክልሉን አቋርጦ ከመጣ አብይ ወየውለት ማለት ነው። ስለዚህ ውሸት ነው። So በዛ ላይ በጣም በሚያሳዝን ሁኔታ even ትልቁ ሰውዬ ያለበት ቪዲዮ ላይ ማረድ የለውም፣ ያስታውቃል። ሰው በማረድ አይጠናቀቅም ያ ቪዲዮ። የሆነ ነገር ከሰውየው ፈልገው እያስፈራሩ ነው አለ አይደለ፣ በቢላ እናርዳለን አይነት ነገር ወከባ ነው ያለው። ምንም አይነት ነገር ሲደረግ አይታይም። Okay፣ ስለዚህ የታረደም ሰው እኔ personally ካለኝ እንግዲህ data analytics ረጅም ጊዜ እንትን ያልኩበት ነው እንደ የሰራሁበት ነገር እና ያለኝን data ሰብስቤ የሰውየው reaction
የታረደ ሰውዬ አማራ ነው ማለት ፈለግ?
አንዴ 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 ጠብቄ ነው የምናገረው። የሰውየው accent፣ የሰውየው እድሜ፣ አንዴ አወርድሃለሁ እንግዲህ እድልህን ጠብቀህ ተናገር። የሰውየው እድሜ፣ የሰውየው accent totally ከና ልጄ ሞተ ካሉት አባት ጋር አይገናኝም። ልጄ ሞተ ያሉት አባትም ልጃቸው በቪዲዮ የሚተላለፈው ልጅ አይደለም። ለእሳቸውም ቪዲዮ ተላከ ተብሎ የተወራው ውሸት ነው። እሳቸውም ያጋሩት ምንም አይነት ቪዲዮ የለም። ይሄ ቅጥ አምባሩ የወጣ story ገጣጥሞ ብልጽግና okay በካድሬዎቹ በኩል ህዝብና ህዝብን ለማጫረስ መጣ። አንድ ነገር የብልጽግና የተሸወደው የኦሮሞን ህዝብ በእጅጉ ንቋል። ብልጽግና የኦሮሞ ህዝብ ጃስ ስለተባለ ከህዝብ የሚጋደል መስሎታል። የኦሮሞ ህዝብ ጃስ ስለተባለ አይጋደልም። የኦሮሞ ህዝብ specially በወለጋው ያለው የኦሮሞ ህዝብ ልጁን ከጉያው ተነጥቆ አንድ ዲያቆን ልጅ አንድ ዲያቆን ልጅ
የኦሮሞ ህዝብ አንድ ነው። አኪላ አቅጣጫ
አንተ እውነቱን አውራ በእናትህ።
ብልጽግና የኦሮሞ ህዝብ አይደለም። ብልጽግና የኦሮሞ ህዝብ ይወክላል ብዬ እኔ personally
የወለጋ ህዝብ ምናምን ስትል ነው።
ችግር የለው። የወለጋ ያለ ህዝብ አማራም አለ።
አሁን የሌለ ወሬ ሳይሆን እውነተኛውን እናውራ። በቃ።
አንዴ ወይ ውረድ ሰቦና።
ይኸውልህ በአካሄድ ላድርግልህ ብዬ
ኤኬ please፣ እኔ I don't wanna do that, okay። ላወርድህ አልፈልግም። እኔ ነኝ ዝም ጠብቁት ብዬ ያስጨረስኩ እኔ ነኝ አይደለም ሌላ ሰው። Even ዘር ያዕቆብ ወንድሜ ማከብረው አንድ ችግር የለው አታስብ። እኔ እሱ ችግር የለብኝም። እኔ by the way እኔ ኦሮሞ አንድ እንዲሆን ነው የምፈልገው። ለመገዳደርም ለመነጋገርም ይመቻል። ምንም after all እኮ ይሄ ሁሉ የግጭት ጊዜ ምናምን ያልፋል እኮ፣ በጣም ያጭር ጊዜ ነው። በሰላም የምንኖረው ዘመን ረጅም ነው በጸብ ከምንኖር። ኦሮሞና አማራም እንደ ህዝብ ችግር አለበት ብዬ አላምንም። Currently ም ኦሮሞና አማራ ጸብ የለውም፣ እየተጣላም አይደለም። ኦሮሞም መንግስትን እየታገለ ነው፣ እኛም መንግስትን እየታገለ ነው።
እናንተ እኮ ነው ይህን ሁሉ አጣጣ
አንድ so ኤኬ የኦሮሞ ህዝብ የብልጽግና ካድሬ ጃስ ስላለው ተነስቶ ህዝብ የሚጨፈጭፍ ህዝብ አይደለም። አንድ ገዳይ ህዝብ አይደለም። አንድ ሰው ለመጨፍጨፍ ከመሬት ተነስቶ በገዳይነት train መደረግ አለበት። የሰው ነፍስ ማጥፋት፣ መግደል፣ መተኮስ፣ መውጋት የሚባሉትን በስነ ስርዓት በ training ውስጥ ማለፍ አለበት። ኤኬ ሰው ግደል ብትባል ትገላለህ? አእምሮ ይፈቅድልሃል? አይፈቅድም። ፍርድ ፍትህ ነው ቦታ ፖሊስ ጋር ነው የምትሄደው። ሁላችንም ንጹህ ሰው ነው። ኦሮሞ normal ሰው ነው፣ እንደኛው ያደገ ነው። ግደል ብለህ ቢላ መሳሪያ ብትሰጠው አያደርገውም። አማኝ ህዝብ ነው ምናምን everything። ስለዚህ የራሳቸውን ህዝብ መናቅ ይሆናል። የኦሮሞ ህዝብ እኮ እንኳን አሁን ያለ ይሄ ተቀነም በዛ በዚህ ብጥስጥስ ያለ ቪዲዮ ታሪኩ ቅጣምባሩ የወጣ fake story ቀርቶ ከጉያው በጥምቀት በዓል እያሸበሸበ ታቦት የሚያወጣ ዲያቆን ልጅ፣ የወለጋ ልጅ ከጉያው ከወጥቶ እኮ አስፓልት ዳር በህዝብ ፊት እኮ ተረሽኖበታል በብልጽግና። የኦሮሞ ህዝብ ተሰብስቦ ብልጽግናን አርዷል እንዴ? የብልጽግና ካርድ አርዷል እንዴ? አላረደም። ምንድን ነው ያደረገው የኦሮሞ ህዝብ? ትክክለኛ አንድ ህዝብ የሚያደርገውን ነገር ነው። ተቃውሞ ወጥቷል። በትጥቅ ትግል እየታገለ ነው። የሚችለውን እያደረገ ነው። እኔ እንኳን አማራን የኦሮሞ ህዝብ እንደ ህዝብ ብልጽግናን ሲያርድ አላየነውም። ስለዚህ የሌለውን የኦሮሞ ባህል አትስጡት። የለውም የምናውቀው ኦሮሞ ማለት ነው። አዲስ ኦሮሞ ልታስተዋውቁም ከፈለጋችሁ የኦሮሞ ጠላት እናንተ ነው። 'Cause የኦሮሞን ህዝብ ባህሪ ልቀይሩ። የኦሮሞ ህዝብ ማስፈራሪያ አይደለም። እኔ ማውቀው ማስፈራሪያ ህጻናት አልበላም ሲሉ ጭራቅ መጣል ጅብ መጣል ምናምን ይባላል። ኦሮሞ ጭራቅ እኮ አይደለም መጣል የምትሉበት አይባልም። ሰው ሊሞት ይችላል። ሰው አሰቃቂ ነገር ግለሰቦች ነው የሚያደርጉት። ያንን ግለሰቦቹን አሳደህ even ያን ወንጀል የፈጸሙትን ግለሰብ አትገልም። ወደ ፍትህ ነው የምትወስደው። የፍትህ ስርዓት አለ እንዴ? ሚስቶቻቸውን አንድ ሰው እኔ ማስታውሰውን ታሪክ አለ። አንድ ሰውዬ ሚስቱን አይኗን በእስክርቢቶ ሁሉ አውጥቶ ቀጥ ጨፍጭፎ ምን ብሎ ገደላት። ያረደ ሁሉ አለ። ፖሊስና ህብረተሰብ ልጅ ሆነን እያየን ያደግነው። ወደ ፍትህ ነው የመጣው። ማህበረሰቡ አልጨፈጨፉም። ያን ሰው አንድ ግለሰብ እንኳን እንደዛ ዘግናኝ ለአእምሮ የሚዘገን አድርጎ አልገደለውም። ወደ ፍትህ ወስዶት ፖሊስና ህብረተሰብ case ኡ ፋይል መዝገብ ይሄ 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 በዚህ ታይቶ ምን ብሎ ነው ያሉ። Okay። ስለዚህ የኦሮሞን ህዝብ ሌላ ህዝብን ማስፈራሪያ አትጠቀሙበት። Okay። ይሄ ለራሳችሁ ህዝብ ንቀት ነው። እኔ በተአምር አማራ ነኝ አይደል? የአማራ ህዝብ ወጥቶ ያጭዳል ይጨፈጭፋል ብዬ ተናግሬ አላውቅም። ለምንድን ነው ማልናገር? ህዝቤን አከብረዋለሁ። ህዝቤ የፈለገ ችግር አማራ ህዝብ እኮ ተጨፍጭፏል እስኪ በቀው አንድም ቀን ግን የአማራ ህዝብ ወጥቶ ሌላ ህዝብ ይጨፈጭፋል ብዬ ጎርሬም አነጅቤም ሰው አስፈራርቼም ሰው ላይ ዝቼ አላውቅም። በፋኖ በነዚህ ብልጽግና ላይ ነው። Even ብልጽግናን ያርዳል ብለን ቃሉ ማረድ የሚለው ቃል ራሱ is ugly። ህዝብህን ከእንደዚህ አይነት word ጋር connect አታደርግም። እኛ እኮ ብቻ አይደለም ደቡቦች ቆይ አንዴ እሰጣለሁ እሰጣለሁ።
አማርዬ ቶሎ ጨርሳ፣ ቶሎ ጨርሳ፣ ለሰው እድል ሰው እሺ።
እዚህ ውስጥ እኮ አማራና ኦሮሞ አይደለም እያወራን ያለን። ደቡቦች ይሰማሉ፣ ሶማሌ ይሰማል፣ ትግሬ ይሰማል፣ አፋር ይሰማል። እንዴት ነው የሚያያችሁ እንዴ? ህዝባችሁ ከሌላ ማህበረሰብ ጋር እንዳይጋባ ነው እንደ የምትፈልጉት? ሴቶቻችሁ ሌላ ወንድ ሌላ ብሔር እንዳያገቡ፣ ወንዶቻችሁ ሌላ ብሔር እንዳያገቡ ነው እንዴ የምትሰጧቸውን image? እስቲ ማለት አስቡት። Especially ይሄ ፖለቲካ ታውቃለህ፣ ይገባሃል። አንተ ትንሽ ትምህርት አለ፣ ፖለቲካ በደንብ ታውቃለህ። ለአንተ ነው actually።
ላይ አልገባም። ቅድምና አብዲሳ እናዶኛል። ሌሎቻችሁ ዝም ብላችሁ የሞታችሁ የብልጽግና ካድሬዎች ገደል ግቡ። ለእናንተ ብዙ respect ም የለኝም። ህዝባችሁ ላይ ግን መጥፎ ህዝባችሁ ነገ ብልጽግና ህዝቡ እኮ የኦሮሞ ህዝብ እኮ suffer ያደርጋል። ጀዋር ተናግሯል። 70,000 ሰው ኦሮሞ ታስሯል ብሏል። ወለጋ ሁላችንም አይናችን እያየ በድሮን ተጨፍጭፏል። የታለ ብልጽግና የታረደው?
100,000 ነው ያለ ጀዋር።
እሺ 100,000። የታለ ብልጽግና የታረደው? አልታረድም። Okay፣ ቃሉ word ራሱ የሚዘገንን ነው። ከኦሮሞ ህዝብ ጋር ይሄ እንደዚህ አይነት word፣ እንደዚህ አይነት አጥፊ ሀሳቦችን አታነካኩ። ማድረግ ከፈለግ ብቻ ሄደህ ሞክር አድርግ። ጽንፈኛ አሸባሪ ትባላለህ። የኦሮሞ ህዝብ ግን ወጥቶ በአንድ ቀን ኦሮሚያ ክልል ያለ አማራ ያርዳል። ኦሮሚያ ክልል እኮ ከ10 ሚሊዮን በላይ ያለ ዝም ብሎ የሚታረድ ነው። እንደ 10 ሚሊዮን እኮ ማለት የትግራይን ህዝብ 12፣ 13 እስከ 15 ሚሊዮን ይሆናል። 3 እጥፍ የትግራይን ህዝብ ያክላል። አንድ የትግራይ 5 ሚሊዮን ህዝብ እኮ መላ ኢትዮጵያን ሱሪ ያስፈትታለች እኮ፣ አስጨንቀዋለች 120 ሚሊዮኑን። Do you think 15 ሚሊዮን ኦሮሚያ ውስጥ ያለ አማራ ዝም ብሎ በአንድ ቀን በሌሊት የሚታረደው? No, fight ያደርጋል ሰው ላለመሞት። የኦሮሞ ህዝብ ስንት ነው? 35 40 ሚሊዮን እዛ ውስጥ ያለው ኦሮሚያ ክልል ወይም ከዛም በላይ ይሁን አንድ ለሶስት ወይ ለአራት ነው የሚገናኙት። አማራ እኮ በጣም compacted የሆነ ቦታ አለ። ኦሮሞ compacted የሆነ ቦታ አለ። ቡራ ቡሬ ነው ኦሮሚያ ክልል። ምንድን ነው እያወራን ያለው? አደጋው ከአማራው ክልል ከአማራው ይልቅ እንደው ለኦሮሞ እኮ ነው። Because አማራው ሌላ ደጀን ደግሞ ተደራቢ ደግሞ ልሙጥ የሆነ ብዙ አማራ 90 ምናምን percent ያለበት ደግሞ የሆነ ክልል ላይ ተደራጅቶ መሳሪያ ይዞ አለ። አንዴ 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 ሂሳቡን ላስረዳችሁ። So
ይገባበት ስላልከኝ ነው።
አንዴ አንዴ ይኸውልህ
የአማራ ይገባበት ይገባበት እንደዛ ነው እያልክ ያለው።
አንዴ ኤኬ አንዴ እኔ እያልኩኝ አይደለም። ስለዚህ አንዴ እንዴ እያስተማርኩኝ ነው ለሁሉም ሰው።
ይረዳለሁ ነገሮች በቃል ነው የምረዳው።
አንዴ
ነገሮች ቃል በቃል ነው።
አንዴ ይኸውልህ፣ look guys, okay።
ይኸውልህ አኪላ፣ ቃል በቃል ነው የሚከተል እና ነገሮችን እኔ ጠብ የማደርገው
አንዴ ኤኬ እሰጥሃለሁ። አንዴ ሀሳቤን flow ን አታበላሸው። ሰው እየሰማ ነው። Please ኤኬ, don't make me, don't push me, okay።
Interpret እንደሚያደርግ እየተረዳ እንድታወራ ፈልጌ ነው።
አዎ ችግር የለውም ታደርገዋለህ በራስ። Look guys፣ የሚወራው ነገር አንድ ያጠፋው ኃይል አንድና አንድ ነው፣ ብልጽግና አይደል? ኦሮሞ ብልጽግና የሚወከል ከሆነ ነገሩ አይደል አይወከልም። እኔ 100% እርግጠኛ ነኝ። ሁለት መከራ ውስጥ ነው የኦሮሞን ህዝብ እየከተታችሁት ያላችሁት። የአሁን አይደለም መጪ መከራ እየከተታችሁት ነው። አንደኛ የኦሮሞ ህዝብ ከሚወድቅ መንግስት ጋር ራሱ ማነካካት የለበትም። ከወንጀለኛ መንግስት ጋር አታነካኩ። ለምን መሰላችሁ? ነገ ባለ ጊዜ ነበር ክብለህ ከስራ ትገፋለህ፣ ብትታሰር የሚያዝንልህ የለም። ዛሬ ብዙ የኦሮሞ ህዝብ በብልጽግና የተጨፈጨፈ ነው፣ እየታሰረ ነው። የእናንተ ድምፅ ኢትዮጵያን እየሰሙት ነው? እየሰሙት አይደለም። ወለጋ ላይ ያለው መከራችሁን እየሰሙት ነው? አይደለም። ቦረና ተሰምቷል? አልተሰማም። ታፍኗል። ለምንድን ነው ሰው ማይሰማ አይሰማው? ብልጽግና ራሱን በኦሮሞ ሰው ለጥፏል። ስለዚህ ብልጽግና በበደለው የኦሮሞ ህዝብ እየተቀጣ ነው ማለት ነው። ይሄ ደግሞ ነገ አብይ ስልጣን ከለቀቀ በኋላ ደግሞ ማንም ቢጎዳችሁ ብትጮሁ እንኳን ይበላቸው ነው የሚባለው። ስለዚህ guys ከሚያልፍ መንግስት ጋር ራሳችሁን አታነካኩ። Okay፣ ይሄ ማረድ የሚል ቃል እንጨፋጨፋለን፣ ህዝብ አፍነን እንገላለን። ኦሮሚያ ክልል ያለው አማራ ባለውለታ ነው ለእናንተ፣ ገዢያችሁ ነው፣ አግብቷችኋል፣ ተዋልዷችኋል። ከየትኛውም ኢትዮጵያ ውስጥ ካለ ማህበረሰብ በተሻለ ኦሮሚያ ክልል ያለው አማራ ለእናንተ ወገናችሁ ነው። ስለወደዳችሁ ነው አብሯችሁ የሚኖረው። ስለወደዳችሁ ተጋብቷችኋል። ስለወደዳችሁ ይገዛችኋል፣ ይለውጣችኋል። ማንም ሰው አያደርገውም ይሄን አይደል? ሌላው ሰው ራሱን ራሱን ይዞ ነው ያለው።
ያው እኔ እየተረዳኩ ነው። ቀጥል።
አዎ look guys፣ አዎ ቅርብ የራስ ልጅህ ላይ አትዝትም። እኔ ለምሳሌ ኤኬ ከአንተ ጎረቤት መጥቼ አንተ ዘመዶች አንተ ያሉበት ሰፈር መጥቼ ቤት ብኖር እኔ እንግዳ ነኝ ማለት ነው አይደል? እኔን ነው የምትንከባከበኝ እንጂ እኔን መያዣ አታደርገኝ። Okay፣ የኦሮሞ ህዝብ የሆነ ህዝብን መያዣ አድርጎ እንደያዘ አድርጋችሁ አትሳሉ። ለህዝባችሁም እንደዚህ አይነት ጭንቅላት ወጣቱ ጭንቅላት አትክተቱ። Okay፣ ኦሮሚያ ክልል ያለው አማራ ወንድማችሁ ነው። እንዲያውም ከአማራ ክልል ካለው አማራ ጋር ጸብ ቢኖራችሁ የሚያስታርቃችሁ የሚያወዳጃችሁ ድልድዩ ማህበረሰብ ይሄ በኦሮሞና በአማራ ህዝብ መካከል ያለውን ድልድይ ሆኖ የሚያገለግለው እናንተንም እኛንም የሚያውቀው ይሄ ማህበረሰብ
ወቅታዊ የሆነ ነገር ላይ
አንዴ guys።
ነው ቤቲ እኮ ነው ታወራለህ። እሱ ችግር የለውም።
አንዴ ልጨርስ። So
ድልድሉ ፈርሷል። ይሄን ነገር
አንዴ፣ እኛ እኮ ይቅርታ እኮ እንድንጠይቅ
የኦሮሞ መታረድን ካላወገዝኩ
አንዴ ኤኬ፣ አንተ እኮ የወለጋን ጭፍጨፋ የኦሮሞን ሳታወግዝ እኛ አውግዘናል። የታሉ መታረድ ምናምን እንዴ ይሄንን እኮ ያስቡኛል እዚህ ያሉ የብልጽግና ልጆች። ኤኬ I don't know፣ ብልጽግና ውስጥ ከገባ አላውቅም። ሰላሌ የሚደረገውን የዛሬ 2 ሳምንት የቢቢሲ ዜና ይዞ የመጣው ማን ነው? ዋና አማራ አይደለም እንዴ? ሰላሌ ላይ የደም ጎርፍ ሆነ፣ በኦነግ ስም ንጹሐን ኦሮሞ ልጆች በብልጽግና ወታደሮች ተጨፈጨፉ የሚለውን ዜና ማን ያመጣው? እኛ አይደለን እንዴ? አምጥተን የሰላሌ ያለውን በደል ማን ያስተዋወቀው? እኛ ነን እኮ። ብልጽግና ሰላሌ ያለን ኦሮሞ አፍኖ እየጨፈጨፈን ያለው እኛ እኮ ነው። እናንተማ አፍናችሁታል እኮ። ዛሬ ነው እንደምታወጡት። የታለ? እስቲ አውሩ። ቆይ ቆይ ቆይ፣ ሰላሌ በድሮን አልተደበደበም? ሰላሌ ማህበረሰቡ የደም ጎርፍ ሆነ ብሎ በቢቢሲ ምስክርነት አልሰጠም? ለምንድን ነው እሱ ማይወራው? ምን ከፋኖ ጋር ታገናኙታላችሁ ይህን story? ሰላሌ ላይ እኮ ዋናውን በደል የፈጸመው እኮ ጭራሽ አማራም አልነበረም። በ case ውስጥ ኦነግና ብልጽግና ተዋጋ። ለኦነጎች እርዳታ አድርገዋቸዋል የተባሉ ኦሮሞ ልጆች ተጨፈጨፉ። በቀን ውስጥ ፖሊስ መጥቶ ቀን ቆጥሯቸው ሄደ፣ መዝግቧቸው ማታ መጥቶ ጨፈጨፋቸው። ስለ እሱ እናውራ please። ዘርዓ ያዕቆብ ካለ ዜናውንም post አድርግላቸው። አውርተንበታል እኮ፣ እዚህ እኮ ፕሮግራም ሰርተንበት እኮ ብዙ የኦሮሞ ልጆች መጥተው እነ ወኖፊ ምናምን እኮ አዝነው ተናግረው እኮ እንትን ብሎ። ስለዚህ you guys never care about ኦሮሞ። ስለ ኦሮሞ አትጨነቁም። እናንተ የምትነግዱበት ናችሁ። በኦሮሞ ህዝብ ብልጽግና ፍርፋሪ እንዲሰጣችሁ በህዝባችሁ ትነግዳላችሁ። የሰላሌን ጭፍጨፋ አንድ ያወገዘ ኦሮሞ የለም። ዛሬ ፍትህ ለሰላሌ፣ stop ኦሮሞ massacre፣ ኦሮሞ killing ሰላሌ ትላላችሁ። የታለ Prosperity Party stop killing ሰላሌ Oromos ብላችሁ ለምን አትናገሩ? ውሸታም ስለሆናችሁ። Okay፣ የገደለው እኮ ዋናውን ግድያ ማንም ያደርገው ድሮኑ ፋኖ ነው እንዴ? ድሮኑን ያንቀሳቀሰው ድሮኑ ማን ነው ባለቤቱ? ማን ነው? የኦሮሚያ ብልጽግና ሚኒሻ ኃይል ልኮ ይህንን ልጅ በጥይት በታደሰ ብሩን ያደረገው ልጅ አስጨፍጭፎ የገደለው ማን ነው? አንድ ጥይት እኮ አስራ ምናምን ጥይት ነው የመቱት። ትንሽ ልጅ፣ አሁን ፎቶ የምታዞሩት ልጅ ማለት ነው። አማራ ነው የገደለው፣ ሚኒሻ ነው የገደለው። So አሁን የታረደው ልጅ ፋኖ ነው ምናምን ብላችሁ ድራማ ሰራ። ብልጽግና በድሮን ጨፈጨፈ እስኪበቃው ሁሉን ካደረገ በኋላ አንድ event ለምሳሌ እገታ በየቦታው አለ። አማራ ያግተው፣ ኦሮሞ ያግተው፣ ማን ያግተው አይታወቅም። አጋቾች ብር ካልሰጣቸው ልጅህንም ሊገሉብህ ይችላሉ ምናምን። ይሄ የአጋች ታጋችን issue ብልጽግና እንዳይወራበት በድሮን ስለጨፈጨፈ የሰላሌ ህዝብ ከሆነ ተሆነ ያውቃል። ኑ ውስጥ የሰላሌ ልጆች እዚህ ወደ ላይ አንድ ሰው ውረድ፣ ሲሪጃራ ኑ ወደ ላይ። ብልጽግና በድሮን አልጨፈጨፋችሁም? ይሄን ልትዋሹ ነው? ኑ ወደ ላይ እና ተናገሩ። እውነታውን ለምን አትናገሩ? ብልጽግና ኦነግን ደግፋችኋል፣ የኦነግ ልጅ ደብቃችኋል ብሎ ስንት ሰው ነው በቀን 66 ሰው አልገድልም? ብልጽግና ይችን ለመሸፈን በጣም ብዙ አጋች አለ ኢትዮጵያ ውስጥ። አማራ ክልል አለ፣ ኦሮሚያ ክልል አለ። ሁሉ ቦታ ትጥቅ ይዞ፣ ትንንሽ ትጥቅ ይዞ አምስት 10 ሆኖ ዱርዬ ያግታል። ገንዘብ ካልሰጠኸው ደግሞ ምን ያደርጋል? ይገላል። ያለ ነው። ከፋኖ አይገናኝ፣ ከኦነግ ከማንም አይገናኝ። ይሄ ከነጻነት ታጋይ ጋር የሚገናኝ ነገር የለም። Okay፣ የሚገናኝ ነገር የለም። ግን ዛሬ ላይ መጥፎ በጣም ዘግናኝ ድራማ የብልጽግናን ወንጀል ለመሸፈን አማራ መጨፍጨፍ አያስፈልግም። ብልጽግና አዎ በድሮን የሰላሌን ህዝብ ጨፍጭፏል። ብልጽግና ከኦነግ ጋር ተዋግቶ ሲሸነፍ በእልህ መጥቶ የኦሮሞን ወጣት ጨፍጭፏል። ይህንን ነገር ለመሸፈን ቪዲዮ ቆራርጠህ ሊያውም አማራ ላይ በሚደረግ የጭካኔ ጥቃት እሱን አምጥተህ ኦሮሞ ነው ብለህ አትመጣም። የ50 ዓመት የሚሆንን ሰው 13 ዓመቱ ነው ብለህ አትዋሽም። Okay፣ በእገታ ምክንያት የሞተን ሰው ከፋኖ ጋር አገናኝተህ ፋኖ እንዲያደርገ ልትል አትችልም። Okay፣ የኦሮሞን ህዝብም ያርዳል ብለህ እንዴት ትሰራለህ? በራስ ህዝብ ላይ ምን አደረገ የኦሮሞ? የኦሮሞ ህዝብ እኔ ሳቅ እንግዲህ ልጆኝ የዋህ ነው። ዛሬ እድሜ ለብልጽግና ልጆች የኦሮሞን ህዝብ በቃ አንድ ጭራቅ አድርጋችሁ ሳላችሁት። እስቲ ታች ያላችሁ ሌላ ብሔሮች፣ ደቡቦች፣ ትግሬዎች፣ ሶማሌዎች፣ አፋሮች ካላችሁ ልጠይቃችሁ፣ ዛሬ ኦሮሞን ወክለናል ብለው የመጡ ሰዎች የኦሮሞን ህዝብ እንዴት አድርገው ነው ሲስሉት የነበረው? እስቲ ከታች ጻፉ። እንዴት አድርገው ነው? ምን አዲስ ኦሮሞ እያስተዋወቁን አልነበረም? እስቲ ንገሩኝ። ምን አይነት አድርገው ነው የሳሉት? የኦሮሞን ህዝብ ብድግ ብሎ በቢላ ያርዳል ምናምን ሲሉ አልነበረም? ያረጋል። እስቲ ልጠይቃችሁ። ጫልቱ ገብተሻል። ሰላም ልጠይቅሽ፣ mic ሽን ክፈች።
ሰላም።
ሰላም። የኦሮሞ ህዝብ አንድ ወጣት በአሰቃቂም ተገደለ ምናምን ቢባል በዛ ተነሳስቶ ሌላ ማህበረሰብ የሚያርድ ማህበረሰብ ነው ወይስ ፍትህ የሚጠይቅ ማህበረሰብ ነው? መልሽ።
ጥያቄ ነው የጠየቀኝ አይደል?
ይሄን ጥያቄ ብቻ መልሽ፣ ስላልጨረስኩ ሀሳቤ ማለት ነው። የኦሮሞ ህዝብ አንድ ሰው ላይ መጥፎ ወንጀል ተፈጸመ ቢባል ተነስቶ ሌላ ማህበረሰብን ይጨፈጭፋል ወይስ ፍትህ ይጠይቃል?
እኔ አሁን ለምሳሌ አንድ ሰው እንደ ራሴ ወስጄ ብመልስልህ ማለት ነው። አንድ ሰው መጥቶ እኔን የሆነ ነገር ቢያደርገኝ በክፉ አልመልስም። ለምን መሰለ? መጀመሪያ ምንድን ነው ያን ሰው አነሳስቶ ክፉ ነገር እንዲያደርግ የገፋፋው? ሌላው ነገር ደግሞ ዋናው መንስኤው ከየት ነው የተነሳ ነው። አሁን እኔ እንደማየው ይሄ የ social media የቲክቶክ ምናምን እኔ እንደ እንትን አልወስደውም። መሬት ላይ ግን ወርደን እውነቱን ስናየው ኦሮሞም አማራም አንድ ህዝብ ነው። ሰው ሰው ነው። እንደ ሰው ነው ማየት ያለብን።
ልጠይቅሽ ታዲያ አሁን አንድ ጫልቱ፣ ያንቺ ሀሳብ ጥሩ ነው።
በአጭሩ ልመልስልህ እችላለሁ። Direct ወይ አንተ
ልጠይቅሽ። አዎ ቆይ አንዴ። አሁን ብዙ የኦሮሞ ልጆች መጥተው አንቺ እንዳልሽው ሳይሆን በተቃራኒ ነው ሲያወሩ የነበሩት። እነዚህ ሰዎች አጀንዳ ተሸካሚ ናቸው ብለሽ ታስቢያለሽ? የመንግስት ተልዕኮ አላቸው ብለሽ ታስቢያለሽ?
ምንድነው መሰለህ፣ ሰው የመሰለውን ጭንቅላታችን እኮ የተለያየ ነው። By the way ሰው ሰው ሆኖ ይፈጠር እንጂ ጭንቅላታችን ውስጥ ያለው ነገር ሁሉ የተለያየ
ምን ያለሽ ታዲያ በእልህ የአማራ ህዝብ ላይ ሲዛት ነው የከረመው እና ይቅርታ መጠየቅ አለባቸው እነዚህ ሰዎች ብለሽ ታስቢያለሽ?
የማስበው በሌላ ነው፣ ሌላው ደግሞ ምንድነው አሁን ለምሳሌ
የአማራ ህዝብ ላይ በውሸት ፕሮፓጋንዳ ቪዲዮ ቆራርጠው አመጡት። ይቅርታ መጠየቅ አለበት ብለሽ ታስቢያለሽ?
ሁለታችሁም አሁን እኔ ሁለታችሁም ስል የኦሮሞውም የአማራውም ቆይ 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 ልነግርህ ነው።
ስለ ኦሮሞ
እኔ ቦታውን አላገኘም።
አይ አልገባሽም። እድል ለራስ ሰጥቼሽ ታወሪያለሽ። ሀሳቤ ልቀጥል ስላልጨረስኩኝ በራስሽ ጊዜ ራስሽን ሀሳብ Look guys፣ እኛ አሁን የምንፈልገው ይቅርታ የአማራ ህዝብ እንዲጠየቅ እንፈልጋለን። በዚህ ስንት ሰው እንደተጎዳ አናውቅም። ስንት ሰው አደጋ ውስጥ ወድቆ እንደሆነ አናውቅም። ብዙ ችግር ተፈጥሮ ሊሆን ይችላል። ብዙ አማሮች ታስረው ሊሆን ይችላል። ብዙ አማሮች ተገለው ተንገላተው ተዝቶባቸው ሊሆን ይችላል። Okay፣ ይሄንን ፕሮፓጋንዳ ሲሰሩ አንድ ይሄን ፕሮፓጋንዳ ይሄን ፕሮፓጋንዳ ሲሰሩ የነበሩ የኦሮሞ ልጆች በስም ሁሉንም እናውቃቸዋለን። አሁንም እየሰሩት ነው። አሁን እኛ እዚህ እያወራን ሰብስባችሁ ይቅርታ ማስጠየቅ አለባችሁ። ምክንያቱም አንድ የውሸት መረጃ ነው። Even የእውነት መረጃ ቢኖር በአማራ ህዝብ ላይ አይዛትም። እኛ እኮ ህዝባችን በቀን 3000 ተገሎብናል። በቀን 500 ተገሎ፣ በቀን 200። አንድም ቀን ግን የአማራ ልጅ ወጥቶ የኦሮሞን ህዝብ ክልሉ ላይ ያለውን የኦሮሞ ህዝብ፣ አማራ ክልል ብዙ ኦሮሞ አለ፣ ከ500,000 በላይ ኦሮሞ አለ። ጨፍጨፍ የሚል ዘመቻ አድርጎ አያውቅም። Okay። ስለዚህ በዚህ ዘመቻ አደጋ ሊከሰት ይችላል። በእነዚህ ልጆች ስም ይቅርታ የሚጠይቅ ሰው አለ? በዚህ ጥፋት ከእናንተ ውስጥ እዚህ ካላችሁት ልጆች ውስጥ? ቀጥሉ። ይቅርታ የሚጠይቅ ሰው ካለ። ምን ነው ዝም አላችሁ?
ህዝብ
ጨርሳችኋል። Sorry፣ ዝም አለ።
ዝም አሉ።
አይ ነው፣ ዝም ማለት አይደለም። እስቲ እድል ስጠን።
Topic ኡ ላይ ብቻ ግቡለት guys። እኔ topic ኡ ላይ ሌላ ቦታ እንዳንሄድ። Topic ኡ ያሁን እንትኑ እዚህ ጋ የተቀመጠ topic አለ፣ እዛ ላይ ብቻ እንሂድ። እንትኑ ከዚህ በፊት እንደዚህ ተደርጎ ነበር። ቪዲዮ ላይ፣ የአሁኑ ቪዲዮ ላይ፣ current ቪዲዮ ላይ፣ እሱ ላይ ብቻ፣ ቪዲዮ ላይ በቃ that's
Okay፣ እድል ስጠን መጀመሪያ ለመናገር።
አኪላ ከጨረስክ ቪዲዮ ላይ ብቻ አስተያየት go ahead።
Okay፣ አመሰግናለሁ። አንደኛ በተከሰተው ነገር በጣም አዝኛለሁ። ማንም ማንም ያድርገው ማንም፣ ይሄ መደረግ የሌለበት ነገር ነው። እኔ ኦሮሞ ሆነ አማራ ሆነ ትግሬ ሆነ ጉራጌ ሆነ ማንም ሰው በዛ አይነት ሁኔታ መገደል የለበትም። ይሄ አልተገደለም፣ አልታረደም፣ ሲታረድ አይተሃል ምናምን justify አያደርግም ይሄንን። ምክንያቱም already attempt ኡ አለ። Attempt ኡ ከግድያ የሚተናነስ አይደለም።